መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 29። ዣን ቫልዣ በሐሳብ ሲባዝን ከቆየ በኋላ ከወደ አትክልቱ ቦታ አቅጣጫ የሚቅጨለጨል ድምፅ ሰማ። ድምፁ ወደ መጣበት ዞር ብሎ ቢመለከት ሰው መኖሩን ተገነዘበ። ሰውየው በመሬት ላይ አንዳች ነገር እየጎተተና እየዘረጋ አንዴ ጎንበስ፣ አንዴ ቀና፣ አንዴ ቆም፣ አንዴ ሄድ ሲል ነበር። ደሞም ያነክሳል። ዣን ቫልዣ ተንቀጠቀጠ። ሰውየውን በጣም ተጠራጠረው። ቀደም ብሎ የአትክልቱን ቦታ ኦና ሆኖ ሲያገኘው እንዳልፈራ ሁሉ አሁን ደግሞ ሰው መኖሩን ሲገነዘብ ከበፊቱ ይልቅ ፈራ። ይኸውም በፖሊስ የሚታደኑ ሰዎች ባህሪ ነው። ሁሉም ነገር ያስፈራቸዋል፣ ያስደነብራቸዋል። ጃቬር የሚከታተለኝ ሰው አድርጎብኛል። ይህ ሰውዬ ካየኝ ጮሆ እንደሚያስይዘኝ ጥርጥር የለውም ሲል አሰበና ኮዜትን አንስቶ ታቅፏት መጠለያውን ለቆ አሮጌ የቤት ዕቃ ከተከማቸበት ጥግ ሄደ። ሰውየው በተንቀሳቀሰ ቁጥር ቃጭሉ ይቅጨለጨላል። እየራቀ ሲሄድ የቃጭሉ ድምፅ ዝቅ ይላል። ቆም ሲል የቃጭሉ ድምፅ ጥፍት ይላል። ቃጭሉ ከሰውየው አካል ጋር የተያያዘ መሆኑ የሚያጠራጥር አልነበረም። ምን ማለት ነው? እንደ ሙክት ወይም እንደ በሬ ቃጭል የታሰረለት ሰውዬ ማን ነው? ሲል አሰበና መንፈሱን ወደ ኮዜት በመመለስ ነካ አድርጎ ቢያያት ቅዝቅዝ ብላለች። ጉዴ ፈላ፣ ምን ሆናለች እቺ ልጅ አለና ኮዜት ሲል ተጣራ ዝቅ ባለ ድምፅ። መልስ አልሰጠችውም። ዣን ቫልዣ ነቅነቅ አደረጋት። እሷ ግን ጸጥ ብላ ቀረች። ሞታለች እንዴ እቺ ልጅ ብሎ ሰውነቱ እየተንቀጠቀጠ ተነስቶ ቆመ። መጥፎ መጥፎ ሐሳቦች በአእምሮ ውስጥ ይመላለሱበት ጀመር። በሚወዱት ላይ አንዳች ነገር ሲደርስ በክፉ ሐሳብ መጠመድ የተለመደ ነው። እግሩ ስር በድን ሆና ስለቀረች ዝቅ ብሎ ትንፋሿን ያዳምጥ ጀመር። ኮዜት አልሞተችም። ነገር ግን በጣም ተዳክማለች። የሌሊቱ ቁር ነው ከዚያ ያደረሳት። እንዴት አድርጌ ላሙቃት? እንዴትስ አድርጌ ላንቃት? እሳት ከወዴት ለማግኘት እችላለሁ? በሩብ ሰዓት ውስጥ እሳት ካለበት ካልወሰድኳት በስተቀር ሕይወቷ ማለፉ ነው ሲል አሰበ ዣን ቫልዣ። ዣን ቫልዣ ቀደም ብሎ በአትክልቱ ቦታ ያየውን ሰውዬ የዣቬር ሰው ይሆናል ብሎ ቢጠራጠረውም የኮዜትን ሕይወት ለማዳን ሌላ ምርጫ ስላልነበረው ፍርሃቱን አሸንፎ በቀጥታ ወደ ሰውየው አመራ። ከዚያም ሲደርስ ከሰደርያው ኪስ ገንዘብ አውጥቶ 100 ፍራንክ አለው። ሰውየው ካጎነበሰበት ቀና ብሎ በመገረም ዓይን አየው። ለዛሬ ሌሊት መጠለያ ከሰጠኸኝ 100 ፍራንክ ከፍልሃለሁ አለው። እንዴ እርሶ ነዎት እንዴ ሙሴ ማድሌን? አለ ሰውየው። ጃን ቫልዣ ይህንን ሲሰማ ደንገጥ ብሎ ሸሸት አለ። በፍጹም ያልጠበቀው በፍጹም ያላሰበው ሆነበት። ሰውየው አዛውንትና አንካሳ ነበር። አለባበሱ ገጠር ያስመስሎታል። ግራ ጉልበቱ ላይ የታሰረ ቃጭል ይታያል። ፊቱ ግን በጉልህ አይታይም፣ ጥላ ስር ስለሆነ። በአክብሮት ቆቡን አውልቆ
ወይ አምላክ፣ እንዴት ወደዚህ መጡ? እንዴትስ አድርገው ከዚህ ምድረ ግቢ ገቡ? ወይ አምላክ ስራ! ከሰማይ ወረዱ ልበል? ከሰማይ ቢወርዱም አይገርመኝም። ደግሞ ምን መስለዋል ሙሴ ማድሌን? ክራባት ሳያስሩ፣ ባርኔጣ ሳይደፉ፣ ኮት ሳይለብሱ ባላውቁት ኖሮ ባስፈሩኝ ነበር
አለ ሰውየው። አንተ ማነህ? ሕንጻውስ ምንድን ነው? አለ ዣን ቫልዣ።
እውነት አላወቁኝም? ወደዚህ የላኩኝ እኮ እርሶ ነዎት። ደሞም ይህን ቦታ አላውቀውም ነው የሚሉኝ?
እኔ አላውቅህም። አንተ ግን እንዴት አወቅከኝ?
በአንድ ወቅት ከሞት አድነውኛል እኮ ሙሴ ማድሌን።
ሰውየው ከጥላው ስር ብቅ ሲል ፊቱ ላይ የጨረቃ ብርሃን ስላረፈበት ዣን ቫልዣ የሚያውቀው ሰው መሆኑን ተረዳ። እንዴ አንተ ነህ ለካ፣ አሁንስ አውቄሃለሁ አለው።
እንደሱ ቢሉ ይሻላል ሙሴ ከንቲባ
አለው ፎሽለቫ። እና ምን እየሰራህ ነው?
የሐብሐብ ተክሎቼን እየሸፈንኳቸው ነኝ።
በእርግጥም ፎሽለቫ የሐብሐብ ተክሎቹን ኬሻ ሲያለብሳቸው ነበር። ቀደም ብሎም ቀና ደፋ ሲል የነበረው በዚሁ ስራ በመሆኑ ነበር።
ጨረቃው ወገግ ብሎ ስለወጣ አየሩ በጣም ሳይቀዘቅዝ አይቀርም ብዬ ስለሰጋው ተክሎቼን ልሸፍናቸው ብዬ ነው። አረ ለመሆኑ እንዴት አድርገው መጡ ሙሴ ማድሌን?
ዣን ቫልዣ ሚስጥሩን ለማባከን ስላልፈለገ ፎሽለቫ ለጠየቀው ጥያቄ መልስ በመስጠት ፈንታ እሱ ራሱ ጥያቄ ይደረድርለት ገባ። ይህ በጉልበት ላይ የታሰረው ቃጭል ምንድን ነው? አለው።
ሴቶች እኔ ካለሁበት ስፍራ እንዳይቀርቡ የሚያግዳቸው መሳሪያ ነው ሙሴ ማድሌን።
እንዴት? ምን ማለትህ ነው?
አዩ ሙሴ ማድሌን፣ ከዚህ ቦታ ሴት እንጂ ወንድ አይኖርበትም። እኔ ወንድ ስለሆንኩ አደገኛ ስለምመስላቸው ቃጭሉን ሲሰሙ ይሸሹኛል። ለዚህ ነው ቃጭሉንም ማስረው
አለ ፎሽለቫ። ህንጻውስ ምንድን ነው?
እውነት አላወቁትም?
በእውነት አላወቅኩትም።
የአትክልተኝነት ስራ አግኝተውልኝ ወደዚህ ሲልኩኝ ቦታውን አያውቁትም ነበር ማለት ነው?
ይልቁንስ ብትነግረኝ አይሻልም?
ይህ እኮ የፐቲ ፒክቱ ገዳም ነው ሙሴ ማድሌን
አለ ሰውየው። ጃን ቫልዣ ቦታውን አሁን አስታወሰው። እህ የፔቲ ፒክቱ ገዳም አለ ራሱ ለራሱ እንደሚናገር ሰው።
አዎ፣ ብቻ እንዴት አድርገው ከዚህ መምጣት ቻሉ ሙሴ ማድሌን? ማንኛውም ወንድ ቅዱስ ቢሆን እንኳ ከዚህ ለመግባት አይፈቀድለትም።
አንተስ ወንድ አይደለህም?
ከኔ በስተቀር ማለቴ ነበር።
ተፈቀደም አልተፈቀደም ይኸው ከዚህ አግኝተኸኛል።
ወይ አምላክ ነገር!
ሕይወትህን አድኜልሃለሁ አባ ፎሽለቫ። ያኔ ጋሪው ጨፍልቆ የነበረ ዕለት ማለት ነው።
እሱንማ ቀድሜ ነግሬዎት የለም እንዴ?
አሁን ደግሞ በተራህ አንተ ለኔ የምታደርግልኝ አለ።
ውለታ መላሽ ብሆን ምንኛ ደስ ባለኝ
አለው በሚንቀጠቀጡ እጆቹ የዣን ቫልዣን ከባድ እጆች ለቀም አድርጎ ይዞ።
እና ምን ባደርግሎት ይወዳሉ?
ልነግርህ ነኝ። ለመሆኑ ክፍል አለህ?
ከገዳሙ ጀርባ ነጠል ያለች ጎጆ አለች። ሶስት ክፍሎች አሏት።
በእርግጥም ጎጆው ሰው ከማያየው ጥግ ስለነበረ ዣን ቫልዣ ልብ አላለውም ነበር። መልካም ነው። እና አሁን ሁለት ነገር ልነግርህ እወዳለሁ አለው ዣን ቫልዣ።
ምንና ምን?
አለ አባ ፎሽለቫ። አንደኛ ስለ እኔ የምታውቀውን ለማንም ሰው እንዳታወራ፣ ሁለተኛም ስለ እኔ ከምታውቀው በላይ ለማወቅ አንዳችም ጥያቄ እንዳትጠይቀኝ አለ ዣን ቫልዣ።
እንዳሉት ይሁን ሙሴ ከንቲባ። ደግ ነገር እንጂ ክፉ ነገር እንደማይሰሩ ስለማውቅ ታዛዥ ነኝ
አለ ፎሽለቫ። እንግዲያውስ ተግባብተናል እና አንዲት ፍሬ ልጅ ከኔ ጋር ስላለች እሷ ዘንድ እንሂድ።
ልጅም አስከትለዋል እንዴ?
አለውና እንደ ታማኝ አሽከር ከኋላው ተከተለው። ዣን ቫልዣና ፎሽለቫ ኮዜትን ይዘው ወደ ጎጆ ቤት ሄደው እሳት አጠገብ አስተኟት። ከእኩል ሰዓት በኋላ ሰውነቷ ስለሞቀ ከፎሽለቫ አልጋ ላይ አውጥተው አስተኟት። ከዚያ በኋላ ሁለቱ ምድጃው አጠገብ ተቀምጠው ዳቦና አይብ እየበሉ ወይን ጠጅም እየጠጡ እሳት ይሞቁ ጀመር።
ወቸ ጉድ! በመጀመሪያ ሳያውቁኝ በመቅረቶ ተገርሜያለሁ ሙሴ ማድሌን። ሰውን ከሞት አፋፍ ይመልሱና ሰውየውን መርሳት። እኔ ግን ልረሳዎት አይቻለኝም ነበር
አለ ፎሽለቫ። ዣን ቫልዣ ከኤም ሱር ኤም ወህኒ ቤት አምልጦ ከወጣ በኋላ ፖሊሶች ወደ ፓሪስ ሄዷል ብለው አምነው ነበር። ፓሪስ እንደ ባህር የገባበትን ሁሉ የሚውጥ ስለሆነ ለመደበቂያነት ከፓሪስ የተሻለ ቦታ ከቶም የለም። ወንጀለኞችም ሆኑ እነሱን የሚከታተሉ ፖሊሶች ይህንን ደህና አድርገው ያውቃሉ። ስለሆነም ፖሊሶች በዣቬር እየተመሩ ዣን ቫልዣን ፓሪስ ውስጥ ሲፈልጉትና ሲያስፈልጉት ሰንብተው ነበር። ይሁን እንጂ በታህሳስ ወር 1823 ዓመተ ምህረት ዣን ቫልዣ ሞቷል የሚል ዜና በጋዜጣ ወጥቶ ስለነበረና ዣቬርም ዜናውን አንብቦት ስለነበረ የዣን ቫልዣን ጉዳይ እርግፍ አድርጎ ትቶት ነበር። ጊዜው ውሎ ካደረ በኋላ ግን አንዲት ልጅ ከሞንፌርሜ ተጠልፋ ተወስዳለች የሚል ዘገባ ከፓሪስ ፖሊስ ጽሕፈት ቤት ደረሰ። ዘገባው የ7 ወይም የ8 ዓመት ዕድሜ ያላት አንዲት ልጅ እናቷ በአደራ ካስቀመጠቻት ቦታ ማለትም ከአንድ የሆቴል ቤት ባለንብረት ባልታወቀ ሰው ተጠልፋ ትወስዳለች። ልጅቷ ኮዜት ትባላለች፣ እናቷም ፋንቲን የተሰኘች ነበረች የሚል ነበር። ወሬው ከዣቬር ጆሮ ሲደርስም ዝም ብሎ ለመቀመጥ አልቻለም። ፋንቲንን ያውቃታል። ዣን ቫልዣ የፋንቲንን ልጅ ካለችበት ሄዶ ለማምጣት 3 ቀን እንዲሰጠው እንደተማጸነው ትዝ አለው። ዣን ቫልዣ ወደ ሞንፌርሜ ለመጓዝ በጋሪ ሲሳፈር ሳለ በፓሪስ ከተማ እንደተያዘም አስታወሰ። ያን ጊዜ ዣን ቫልዣ ወደ ሞንፌርሜ ለመሄድ የፈለገው ይህችን ልጅ ለማምጣት መሆን አለበት እና አሁን ይህች ልጅ ተጠልፋለች። ጠላፊያው ማን ሊሆን ይችላል? ዣን ቫልዣ ራሱ ይሆን? እሱ ሊሆንን ግን እንዴት ይችላል? እሱ ሞቷል ተብሎ በጋዜጣ ላይ ወጥቶ የለም? እነዚህን ጥያቄዎች በአእምሮ ውስጥ አንስቶ ሲጥል ቆየና ለማንም ሳይናገር ወደ ሞንፌርሜ ሄዶ ሁኔታውን ለማጣራት ወሰነ። ሁኔታውን በሚገባ ለማጣራት ግን አልሆነለትም። እነ ቴናርዲዬ ለዣቬር እውነቱን አፍረጥርጠው ለመናገር አልፈለጉም። ምክንያቱም በሕግ ፊት እነሱን የሚያስጠይቁ ጉዳዮች ነበሩና። ለምሳሌ ቴናርዲዬ በኮዜት ምክንያት 1500 ፍራንክ ተቀብሏል። ይህንን ገንዘብ በምን ምክንያት ተቀበልኩ ብሎ ሊያስረዳ ይችል ኖሯል? ቴናርዲዬ ጉዳዩን ለመሸፋፈን ስለፈለገ ዣቬር መጥቶ ስለ ሁኔታው ሲጠይቀው ልጅቷንና እንወዳት ነበር፣ 2 ወይ 3 ቀን እንኳ ከኛው ጋር እንድትቆይ ፈቃዳችን ነበር። ነገር ግን የልጅቷ አያት ተቻክሎ ወሰዳት ሲል የተድበሰበሰ ነገር ነገረው። የልጅቷ አያት ስሙ ማን ይባላል? አለ ዣቬር። በይለፍ ወረቀቱ ላይ እንዳየሁት ስሙ ሙሴ ጊዮም ላምቢር ይመስለኛል። ሀብታም ገበሬ ነው አለው ቴናርዴ። ላምቤር የታወቀ የቤተሰብ ስም በመሆኑ ዣቬር ሌላ ነገር ሳይጠይቀው ወደ ፓሪስ ተመለሰ። ዣን ቫልዣ በእርግጥ ሞቷል፣ እኔ በከንቱ ተመኝቼ ነበር ሲል አሰበ። ዣቬር በመጋቢት ወር 1824 ዓመተ ምህረት ምጽዋት የሚሰጥ ለማኝ በቅዱስ ሜዳር ሰበካ አካባቢ ይኖራል የሚል ወሬ ሲሰማ እንደገና ተጠራጠረ። ይህ ለማኝ ሀብት ያለው ሰው ነው፣ ስሙ ግን ማን እንደሆነ አይታወቅም። የ8 ዓመት ዕድሜ ካላት ልጅ ጋር ይኖራል። ልጅቷ ከሞንፌርሜ መምጣቷን እንጂ ከዚህ በላይ ስለ ራሷም የምታውቀው ምንም የላትም ተብሎ ተወርቶ ነበር። ከሞንፌርሜ መጣች መባሉ በዣቬር ላይ ከፍተኛ የሆነ የማወቅ ጉጉት አሳደረበት። ዣን ቫልዣ ምጽዋት ይሰጠው የነበረው ሽማግሌ ለማኝ የፖሊስ ሰላይ እንደመሆኑ ለዣቬር አንዳንድ ወሬ አቀብሎታል። ሰውየው አፋራም ቢጤ ነው። ማታ ማታ እንጂ ቀን ቀን ከቤቱ አይወጣም፣ ከሰው ጋርም ብዙም አያወራም፣ ሰው እንዲጠጋው አይፈቅድም ሲል ነግሮታል። ይህ አይነቱ መረጃ የዣቬርን የማወቅ ጉጉት አባባሰው። ለዚህም ነው ዣቬር የለማኙን ሰላይ ልብስ ለብሶ ለማኙ በሚቀመጥበት ቦታ ቁጭ ብሎ ዣን ቫልዣን የጠበቀው። ፈላጊውና ተፈላጊው ያን ቀን ምሽት በድንገት ሲፋጠጡም ሁለቱም ተደናገጡ። ይህም ሆኖ ሳለ ዣቬር ምናልባት ጨለማው አሳስቶኝ ይሆናል በማለት ያየው ሰውዬ እውነት ዣን ቫልዣ መሆን አለመሆኑን በይበልጥ ለማረጋገጥ ወደ ጎርቦ ቤት ሄዶ አሮጊቷን አነጋገራት። አሮጊቷም የምታውቀውን በተለይም ሰውየው ብዙ ገንዘብ በአሮጌ ኮቱ ውስጥ ይዞ እንደሚሄድ እሷ ራሷ የ1000 ፍራንክ ወረቀት እንደዘረዘረችለት ዝክዝክ አድርጋ ነገረችው። ያኔ ነው ዣቬር በዛ ቤት ውስጥ ክፍል ተከራይቶ ያደረው። ከዣን ቫልዣ ክፍል ውጭ ቆሞም ድምፁን ለመስማት ሙከራ አደረገ። ዣን ቫልዣ ግን ነቅቶበት ስለነበረ አንዳችም ቃል አልተነፈሰም። በማግስቱ ዣን ቫልዣ ቤቱን ለቆ ሲሄድ ወዲያውኑ አሮጊቷ ወደ ዣቬር ሄዳ ነገረችው። ዣቬር ሁለት ሰው አስከትሎ መጥቶ ዣን ቫልዣን ተከታተለው። ተጨማሪ ሰው እንዲሰጠውም የፖሊስ ጣቢያውን ጠየቀ። ማንን ለመከታተል እንደፈለገ ግን ለፖሊስ ጣቢያው አላስታወቀም። የፈለገው ተጨማሪ ሰው ተሰጥቶት ዣን ቫልዣን በቅርብ ተከታተለው። ነገር ግን ዣን ቫልዣ ላይ እጁን ለማሳረፍ አልደፈረም። ምክንያቱም አሁንም ቢሆን ስለ እሱነቱ ሙሉ በሙሉ እርግጠኛ ለመሆን አልቻለም። እርግጠኛ ሳይሆን ቢይዘውና ጋዜጠኞች ይህንን ቢሰሙ የፖሊስ ሰራዊቱን ስም ያጠፋሉ ሲል ፈራ። ሳያረጋግጡ ሰውን መያዝ የሰውን ነፃነትና መብት መዳፈር ስለሆነ ህብረተሰቡ ያወግዘዋል። ያለ አግባብ ሰውን የያዘ ፖሊስ ከስራ ሊባረርም ይችላል። ስለዚህ ዣቬር ስህተት እንዳይሰራ በጣም ተጠነቀቀ። ስለሆነም ዣን ቫልዣን በመያዝ ፈንታ እርግጠኛ እስኪሆን ድረስ ሊከታተለው ወስኖ በገባበትና በወጣበት ሁሉ ተከታተለው። እርግጠኛ የሆነው በፖንቷዝ ጎዳና ከአንድ መጠጥ ቤት የሚንጸባረቅ ኃይለኛ ብርሃን ዣን ቫልዣ ላይ ባረፈበት ወቅት ሆነ። እሱነቱን ሙሉ በሙሉ ካረጋገጠ በኋላ ክትትሉን በአዲስ ኃይል ቀጠለ። ደርሼ እይዘዋለሁ ባለበት ወቅት ግን ዣን ቫልዣ የውሃ ሽታ ሆነበት። ዣቬር ቀደም ብሎ ስላልያዘው ተቆጨ። ወዴት አባቱ ገባ ሲልም አሰበ። ለጊዜው ቢያመልጠውም ተስፋ አልቆረጠም። ሌሊቱን ሙሉ አካባቢውን በዘበኞች ሲያስፈትሽ አደረ። ሌሊቱ ሲነጋም ሁለት ሰላዮች የዣን ቫልዣን ዱካ እንዲፈልጉ አዞ እሱ ወደ ፖሊስ ጣቢያው አመራ። ክትትሉ እስከዚያን ጊዜ ድረስ ውጤት አልባ ሆኖ በመቅረቱ በሆዱ ሳያፍርበት አልቀረም። ዣን ቫልዣ ውለታ የዋለለትን ፎሽለቫን ማግኘቱ መልካም አጋጣሚ ሆኖለታል። ቦታው ግን የሴቶች ገዳም ነው። እዚህ መኖር የሚቻል አይመስልም። ታዲያ በዚህ ስፍራ ዣን ቫልዣና ኮዜት እስከ መቼ ይደበቃሉ? ከዚያ በኋላስ ምን ይሆናሉ? እስቲ እናያለን። ሐሳባችሁን አስፍሩልኝ። የዛሬን በዚህ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ሰላማችሁ ይብዛ። ቻው ቻው።